ዓመታት ኢኮኖሚያቸው በፍጥነት እያደጉ ካሉ ሀገራት ተርታ ስሟ የሚጠራው ኢትዮጵያ ለተከታታይ ዓመታት ባለ ሁለት አሃዝ የኢኮኖሚ እድገትን እያስመዘገበች ተጉዛለች። ሀገሪቱ ለኢኮኖሚዋ ማገር ከሆነው ግብርና ተነስታም የኢንዱስትሪው ዘርፍ ላይ ትኩረትን አድርጋለች። ከሕዝብ ተወካዮች ምክር ቤት አባላት ለተነሱ ጥያቄዎች ምላሽን የሰጡት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ግብርናውን ከኢንዱስትሪ፣ ኢንዱስትሪውን ከግል ባለሀብቱ ጋር ማስተሳሰር ላይ ትኩረት ይደረጋል ብለዋል።
ክልሎች አሁን ትልቅ ትኩረት ሰጥተው በተለይ የ agro processing ኢንዱስትሪ ዞኖችን በመገንባት ላይ ነው የሚገኙት። በከተሞች የተለያዩ የአነስተኛና መካከለኛ ኢንዱስትሪዎችን ሊሸከሙ የሚችሉ ክላስተሮች በስፋት እየተገነቡ ነው ያሉት። ይሄ ሂደት የማኑፋክቸሪንግ ዘርፋችንን የበለጠ ውጤታማ ያደርገዋል። የአገር በቀል ኩባንያዎች ወይም ባለሀብቶች በዚህ ዘርፍ በስፋት እንዲሰማሩ ለማድረግ የተጀመረውን የሪፎርም ስራችንን ማጠናከር ይገባናል። በተመሳሳይ መንገድ በተመረጡ ሁኔታ የውጭ ባለሀብቶችም የሀገራችን ማኑፋክቸሪንግ ዘርፍ ላይ እንዲገቡ የተጀመረው ስራ እጅግ አበረታች ነው።
የኢትዮጵያ የውጭ ንግድ ላለፉት 4 ዓመታት ባለበት ቆሟል ያሉት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ይህን ለማሻሻል ታዲያ በቅርቡ የተደረገው የውጭ ምንዛሬ ማሻሻያ ወሳኙ እርምጃ ነው ብሏል።
አርሶ አደሮቻችንም ሆነ አርብቶ አደሮቻችን ለገበያ ማምረት አለባቸው፣ በተለይም ደግሞ ለዓለም ገበያ ማምረት አለባቸው የሚል አስቀምጠናል። ይሄ በሚሆንበት ጊዜ አርሶ አደሮቻችንና አርብቶ አደሮቻችን የበለጠ እንዲያመርቱ፣ የበለጠ ምርታማ እንዲሆኑ ያደርጋል። ከዚህ አኳያ ለዓለም ገበያ አርሶ አደሮቻችን ምርቶቻቸውን የሚያቀርቡ ከሆነ የኛ ገንዘብ የብር ዋጋ ከምንሸጥበት የዓለም አቀፍ ገንዘብ ጋራ ሲመዛዘን የብር ዋጋ ጠንክሮ የሚኖር ከሆነ ያን የተባለውን ውጤት አያመጣልንም። ኤክስፖርት የሚመራው የኢንዱስትሪ ልማት ስትራቴጂ ነው ያለን፣ ሁላችሁም ታውቃላችሁ። ኤክስፖርት የሚመራው የኢንዱስትሪ ልማት ስትራቴጂያችንን ማሳካት ካለብን ይሄን ማሻሻያ ማድረግ የግድ ይላል። ይሄ የዋጋ ማስተካከያ የሚደረግበት ወቅት ድርቅ የሚያጠቃን ዓመት ቢሆን ችግር ውስጥ የሚያስገባን መሆኑን ታሳቢ በማድረግ እየጠበቀ ቆይቶ በዘንድሮ ዓመት ከመቼውም ጊዜ የተሻለ የመኸር ምርት የምናገኝበት ዓመት ሆኖ ስለተገኘ አዳዲስ ምርቶች ወደ ገበያ ሊመጡ የሚችሉበት እድል በጣም ከፍተኛ በመሆኑ ይሄን ማስተካከያ ወስዷል።
ምንዛሪው መልካም ጎኖች እንዳሉት ሁሉ አደጋዎቹ ግምት ውስጥ ገብተዋል ወይ? ምን ያህል ቅድመ ዝግጅት ተደርጓል? ለሚል ጥያቄም ከአባላቱ ተነስቷል።
ሸማቾች የሚጠቀሟቸው ምርቶችን በተመለከተ በከፍ ያለ ዋጋ ስለሚመጣ በአገር ውስጥ ይሄንን ጉዳት በሸማቾች ላይ በተለይም ደግሞ አነስተኛ ገቢ ባላቸውና በደሞዝ በሚተዳደሩ የህብረተሰብ ክፍሎች ላይ ጉዳት እንደሚኖረው ይታወቃል። መንግስት ይሄን ጉዳት ለማካካስ ምን አደረገ ነው ጥያቄው። ህብረተሰቡ በስፋት ከሚጠቀሙበት ጉዳዮች አንዱ ትራንስፖርት ነው። ስለዚህ የነዳጅ ዋጋ ላይ በዚህ ተመን ጭማሪ ምክንያት አንድም ሳንቲም የማይጨመርበት ሁኔታ መንግስት አስቀምጧል። የፍጆታ እቃዎች የምንላቸው ስንዴ፣ ዘይት፣ ስኳር እና የመሳሰሉት አሉ። በእነዚህም ላይ መንግስት በበቂ ሁኔታ አቅርቦቱን በማሻሻል፣ ስርጭቱንም በማሻሻል በህብረተሰቡ ላይ በዚህ የዋጋ የብር የውጭ ምንዛሪ ተመን ለውጥ ምክንያት ምንም አይነት ተጨማሪ ሸክም እንዳይኖር አድርጓል። ምንም አይነት ዋጋ ለመጨመር ኢኮኖሚያዊ ምክንያት በሌለበት ሁኔታ ዋጋ የሚጨምሩ የንግዱ ህብረተሰብ አካላት ካሉ በእነዚህ ላይ የማያዳግም እርምጃ ለመውሰድ መንግስት የሚንቀሳቀስ መሆኑን አቅጣጫ አስቀምጦ በመሄዱ ነው። ከዚህ አኳያ እርምጃዎችን መውሰድ አሁንም ጀምረናል። ወደፊትም ይሄ ተጠናክሮ የሚቀጥል ይሆናል ማለት ነው።
ለሀገሪቱ የውጭ ንግድና የውጭ ምንዛሪ ፈተና ከሆኑት ጉዳዮች ውስጥ የኮንትሮባንድ ንግድና ጥቁር ገበያ ይጠቀሳሉ። በዚህ ላይ መንግስት ምን እቅድ አለው ለሚል ጥያቄም ጠቅላይ ሚኒስትር ኃይለማርያም ደሳለኝ ምላሻቸውን ሰጥተዋል።
ስለዚህ የኮንትሮባንድ ንግድን የመከላከል ጉዳይ ጠንከር ተብሎ መያዝ ያለበት መሆኑ ታሳቢ ተደርጎ አገር አቀፍ ግብረ ኃይል ተቋቁሞ የኮንትሮባንድ ንግድን ለመከላከል ጥረት እየተደረገ ነው ያለው። ከኮንትሮባንድ ንግድ ጋር ተደምሮ የሚታየው አንዱ የጥቁር ገበያ፣ የዶላር የጥቁር ገበያ ወይም የውጭ currency የጥቁር ገበያ ላይም ተመሳሳይ የሆነ እርምጃ መውሰድ የሚያስፈልግ መሆኑን አውቆ መንግስት እየሰራ ያለበት ሁኔታ አለ።
ለሀገሪቱ ኢኮኖሚ ማደግ፣ ለሕዝቦች የተረጋጋና የተሻለ ኑሮ የማምረቻ ዘርፎች የሀገር ውስጥ ገበያና የብዙዎች የስራ ዕድልን መፍጠርን ባማከለ መልኩ እንዲገነቡ ይደረጋሉ። ገበያው በአግባቡ መካሄዱ ላይ ጠንካራ ቁጥጥር ይደረጋል። ለኢኮኖሚው ማነቆ ለሆኑ ሕገወጥ እንቅስቃሴዎችም መፍትሄዎች ይበጃሉ ሲሉም ጠቅላይ ሚኒስትር ኃይለማርያም ደሳለኝ ቀጣይ የኢትዮጵያን ጉዞን አመላክተዋል።